በ26 ጎማዎች የሚንቀሳቀሰው የዓለማችን ረጅሙ መኪና። ዓለምን ያስደነቀው ይህ መኪና በማን ተሰራ፣ እንዴት ተሰራ የሚለው ሙሉ መረጃ ከኛ ጋር አብራችሁ ከዘለቃችሁ ሙሉ መረጃውን ታገኛላችሁ።
Check this out, guys. This is the world's longest limo. Just look at it. 100 feet long. It's the length of a blue whale. Now, check out what's on the back. You will not believe this. Look what's approaching. All right. This car has a helipad on the back. Can you believe this? I mean, come on.
ሰላም ጤና ይስጥልን። ይህ ማርኮን ሚዲያ ይባላል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ከተመቻችሁ like ያርጉት። በ26 ጎማዎች የሚንቀሳቀሰው የዓለማችን ረጅሙ መኪና፣ በአንድ ጊዜ 75 ሰዎችን የሚያጓጉዘው ይህ መኪና በዓለም አቀፍ ድንቃድንቅ መዝገብ ላይ ሰፍሯል። መኪናው ከትራንስፖርት ባለፈ የመዋኛ ገንዳ፣ አነስተኛ የጎልፍ ሜዳና አነስተኛ የሄሊኮፕተር ማረፊያ ቦታ አለው ተብሏል። ከዚህ በፊት በፈረንጆቹ በ1986 18 ሜትር የሚረዝመው መኪና ላለፉት 40 ዓመታት የዓለማችን ረጅሙ መኪና ተብሎ በዓለም አቀፍ ድንቃድንቅ መዝገብ ላይ ሰፍሮ ቆይቷል። አሁን ደግሞ የአሜሪካ ህልም ስያሜ የተሰጠውና በ26 ጎማዎች የሚንቀሳቀስ አንድ አስገራሚ መኪና መሰራቱን ተገልጿል። መኪናው ሚካኤል ዴዘር እና ሚካኤል ማኒንግ የተሰኙ ሁለት አሜሪካውያን እንደተሰራ የተገለጸ ሲሆን በአንድ ጊዜ 75 ታዋቂ ሰዎችን መጫን የሚችል ነው። ይህ መኪና በኒው ጀርሲ ለዓመታት ቆሞ የነበረ መኪናን በመግዛትና የተለያዩ ጥገናዎች እንደተደረጉለት ባለቤቶቹ ተናግረዋል። መኪናው የአሁኑን መልክ እንዲይዝ ዓመታትን የፈጀ ጥገና ተደርጎለታል የተባለ ሲሆን በመጨረሻም ለእይታ እንደበቃ የድንቃድንቅ መዝገብ በድረገጹ ይፋ አድርጓል። ለመንዳት ይከብዳል የተባለው ይህ የዓለማችን ረጅሙ መኪና 30.5 ሜትር ርዝመት እንዳለው በዘገባው ላይ ተጠቅሷል። መኪናው አልጋ፣ የመዋኛ ገንዳ፣ ቅንጡ መታጠቢያ፣ አነስተኛ የጎልፍ ሜዳና አነስተኛ የሄሊኮፕተር ማረፊያ አለውም ተብሏል። በኦርላንዶ የመኪና ሙዚየም ውስጥ የተቀመጠው ይህ መኪና በአንድ ጊዜ 75 ታዋቂ ሰዎችን ዘና አድርጎ ያጓጉዛል የተባለ ሲሆን መኪናው ቀጥ ባሉ መንገዶች ላይ ብቻ እንደሚነዳ ተገልጿል። ውድ የማርኮን ሚዲያ ታዳሚዎች፣ ለዛሬ ያለን ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። በሌላ ሀሳብ በሌላ ቪዲዮ እስከምንገናኝ ለዛሬ አበቃን።